ወደ ወንዱ ጋር አትሂዱ። ወንድ ወንድ ያጽናናው፣ ወንድ ጓደኛው ጋር ይሂድ። እናንተ ከዛ ሰው ጋር ብዙም አትታዩ። የእሱ ጓደኛዋ እንኳን ብትሆኚ መሄድ ያለብሽ ወይ ትዳራቸው ሰላም እንዲሆን የምትፈልጊ ከሆነ፣ ሰላማቸው እንዲመለስ እንዳይጣሉ የምትፈልጊ ከሆነ ወደ ሩታ ነው መሄድ ያለብሽ። ከእሱ ጋር ስትሆኚ የምታሳዩ action እንዴት ነው? የሆነ ተፈታ እንደተለቀቀች ጥጃ ነው እኮ የምትሆኚ። ይኸው እያየንሽ አይደለ? ቄስ ብትሆን፣ ፓስተር ብትሆን፣ ምን ኢንጂነር፣ ዶክተር የፈለከውን ብትሆን ወንድነትህ ግን ይፈትናል brother። ሩታና አብርሽ መካከል ትንሽ ሰላም እንደሌለ ታውቂያለሽ። ሁለቱ መሀል ጥል እንደተፈጠረ ታውቂያለሽ። እና በዚህ ሰዓት ላይ አንቺ ከአብርሽ ጋር መሆንሽ ለሩታ ምቾት እንደማይሰጣት ታውቂያለሽ። ማንኛውም ሰው የፈለገ ነገር ቢመጣ አስቢው፣ የመጣያቸው ምክንያት አንቺ እንደሆንሽ እያወቅሽ ከአብርሽ ጋር እንደዚህ close መሆን ወይም ደግሞ ከአብርሽ ጋር እንደዚህ መሆን እንደዚህ መጣበቁ ለሩታ ምቾት እንደማይሰጣት ታውቂያለሽ። በነገራችን ላይ የምሬ ነው ብላችሁ አሁን እሷ መጨረሻ ላይ prank ምናምን ምናምን አለችው አይደለ? እኔ እንደኔ የሚመስለኝ በቃ እድሏን ሞከረችና ነገሩ እንደማይሆን ስታቅ ይመስለኛል ሀሳቡን የቀየረችው። ተመልካቹ ደግሞ ሌላ ነገር ብሎ አይደለም። አብርሽ single ቢሆን ኖሮ እንደውም ብትጣመሩ ሁሉ ደስ ይለን ነበረ። ግን አብርሽ የሰው ነው። ሩታ የምትባል ቆንጅዬ አፍቃሪ አለችው። እኔ አሁን እሺ ቢልስ ምንድን ነው? Prank ነው ትያለሽ? እርግጠኛ ነኝ። እኔ አትክፉ፣ አታናግሪ። የምሬ ነው የምላችሁ። እስኪ እናንተ ምን ታስባላችሁ? ማለት እሺ ቢላት prank ነው ይባል ነበረ? እስኪ ሀሳባችሁን እናንተ ንገሩኝ። እናንተ ምን ታስባላችሁ?
ወይኔ በጣም ደንግጫለሁ። በእናትህ ቁጭ በል እዚህ ጋር። ቆንጆ ነው room ኡ፣ ቆንጆ ነው እውነት፣ በጣም ደስ የሚለው። ቁጭ በል እዚህ ጋር።
አዎ። ሲጀመር አሁን አይደል የወጣሁት? ለምን የደወልሽ መልሰሽ? እኔ እኮ ምን ተፈጥሯል ብዬ ነው ወይ reception መጥቶ ነገር ያልኩሽ መስሎኛል።
ኧረ ማንም አልመጣም።
እና ታዲያ?
የሆነ ነገር ፈርቼ።
ምን ፈርተሽ ነው ደግሞ?
የሆነ ነገር ፈራሁ።
ያማታል እንዴ? በዚህ አንቺ የምር ጭንቅላትሽ እያመመሽ ነው መሰለኝ። አሁን አሁን ሳስበው ዝም ብዬ።
ኧረ እኔ ደህና ነኝ።
እና ታዲያ?
ይኸውልህ ልንገርህ፣ እኔ ማለት ነው ቤት ማለት ነው እኛ ቤት ለብቻዬ ነው የምተኛው፣ አልፈራም ነበረ። ከዛ አሁን ደግሞ እኔ እንጃ የሆነ ለሀገሩም አዲስ ሆንኩኝ መሰለኝ ምናምን፣ ደግሞ ያመጣኸኝ ቦታም ደግሞ የሆነ አረንጓዴ ይበዛዋል፣ ማለት ጫካ ነገር ይበዛዋል። እና እውነቴን ነው፣ አንተ አትቀልድ እና
በነገራችን ላይ እኔ አሁን ያልገባኝ ነገር ምንድን ነው፣ ምን ልትሰራ ቡታጅራ ለምን መሄድ እንዳስፈለጋት፣ ማለት ሩታ የሌለችበት ቦታ ላይ ተከትላ አብርሽም ብላ መሄዷ ምንም አልተዋጠልኝም። ብዙም ደስ ያላለኝ ነገር እሱ ነውና አሁን ደግሞ በ prank mood ማለት እሷ ከአብርሽ ጋር ያላትን ግንኙነት ለኛ ለመናገር በ prank አድርጋ ከአብርሽ ጋር ያላትን ግንኙነት ምን አይነት እንደሆነ ለመናገር ምናምን እንደፈለገች ነው አይደለ በዚህ ቪዲዮ ላይ የተናገረችው። ይሁን ግን እኛ እንደውም እዚህ አልጋ እዚህ ክፍል ውስጥ አብራችሁ መሆናችሁ ወይም ደግሞ እዚህ ክፍል ውስጥ አብርሽ መምጣቱ አንቺ አብረን ካላደርክ አብረኸኝ ካላደርክ ምናምን ማለትሽ ሳይሆን ቡታጅራ ለምን ሄድሽ ነው። እኔ አሁን ሩታ ከሌለች መቼም እሱም ብለሽ ነው የሄድሽው አይደለ? ሌላ ሰውም ብለሽ እንዳልሄድሽ አንቺ ተናግረሻል። እና ለምን አስፈለገ ይሄ? እነዚህ ልጆች መሀል ሰላም የለም፣ ተጣልተዋል አይደለ? አሪፍ mood ላይ አይደሉም። ሩታና አብርሽ መካከል ትንሽ ሰላም እንደሌለ ታውቂያለሽ። ሁለቱ መሀል ጥል እንደተፈጠረ ታውቂያለሽ። እና በዚህ ሰዓት ላይ አንቺ ከአብርሽ ጋር መሆንሽ ለሩታ ምቾት እንደማይሰጣት ታውቂያለሽ። ማንኛውም ሰው የፈለገ ነገር ቢመጣ አስቢው፣ የመጣያቸው ምክንያት አንቺ እንደሆንሽ እያወቅሽ ከአብርሽ ጋር እንደዚህ close መሆን ወይም ደግሞ ከአብርሽ ጋር እንደዚህ መሆን እንደዚህ መጣበቁ ለሩታ ምቾት እንደማይሰጣት ታውቂያለሽ። ይሄን ማድረግሽ ለእኔ እኔና እሱ ጓደኛ ብቻ ነን በሚል mood ሩታ እየተናደደችብሽ እንደሆነ እያወቅሽ፣ ከአብርሽ ጋር እንደዚህ መሆንሽ ደስተኛ እንደማያደርጋት እያወቅሽ መተሽ እንደዚህ መሆንሽ እኛ ምን እንድንረዳ ነው የሚያደርግሽ? አሪፍ ጓደኛ ነሽ ምናምን፣ ይበልጥ እንደውም አንቺ ከሩታ ጋር ነው መሆን የሚገባሽ ብዬ ነው ማምነው እኔ። በቃ ሩታን ይዘሽ መተሽ ሁለቱን ሰላም እንዲሆኑ ነው ማድረግ ያለብሽ። ሁለቱ በተጣሉ ቁጥር ሮጥሽ ወደ አብርሽ የምትመጭበት ምንም ምክንያት አልታየኝም። ከዚህ በፊት በነበረውን ቪዲዮ ሻንጣሽን ይዘሽ ሩታ ከቤት በወጣችበት ተጣልተው ከዚህ በፊት በነበረው ቪዲዮአችሁ ላይ ሻንጣሽን ይዘሽ አብሬህ መሆን እፈልጋለሁ፣ ሰው ያስፈልጋል ምናምን ብለሽ የሆነ እድል ሞከርሽ። አሁንም የሚመስለኝ ያንን እያደረግሽ ነው።
ስለሚበዛው ፈራው።
እሺ ምን ላድርግልሽ? እኔ አሁን እንደ ሂጂ አላልኩሽም ነበር እንደ ወደ አዲስ አበባ?
አንተ ደግሞ እንደው እንደዚህ ነው እንዴት treat የምታደርገኝ?
ኧረ ጽጌ በእግዚአብሔር እኔ ለራሴ እንቅልፍ መጥቷል። ማታ እዛ ስራ እያሰሩኝ ነበር ቤት።
በነገራችን ላይ አሁን አብርሽ እያደረገው ያለው ነገር ሞኞ ነው ምናምን እንደ ከዚህ በፊቱ እያደረገ ነው ብዬ አላምንም። ምክንያቱም እሱ ንጹህነቱን ስለሚያውቅ ያው እናንተም ብሎ አንድ ሰው ወደ ሀገራችሁ ሲመጣ መቼም ሂድ ከዚህ ብላችሁ አታባሩትም። ከሰው ሀገር ነው የመጣው። እናንተም ብሎ እስከመጣ ድረስ ማድረግ ያለበትን አድርጎ በሰላም እንደመጣች በሰላም እንድትሄድ ማድረግ ይችላል። ራሱን የሚያውቀው እሱ ነው እና እዚህ ጋር አብርሽን ምንም ብዙም አልቃወምም። እዚህ እነሱ ሀገር እስከመጣች ድረስ ነው። በቃ እነሱ ሀገር እስከመጣች ድረስ እቺ ልጅ በሰላም መታለች፣ በሰላም እንድትሄድ የማድረግ ግዴታ አብርሽ አለበት።
ስራ የሚያሰሩት የምር።
እሺ አሁን ለምንድን ነው የጠራሽኝ? ፍጠኝ።
እሺ የጠራውክማ ለምንድን ነው ታውቃለህ? ብቻዬን መተኛት አልችልም።
እሺ ዛሬ ምን ይደረግ? ምን ላምጣልሽ? አሻንጉሊት የለም? አሻንጉሊት አቅፈሽ ተኛ።
የምርህ ነው? ትራስ አቅፈሽ ተኛ። ቆይ ቆይ ቆይ፣ እግዚአብሔር የምሬን ነው። የ mood እያዝኩ አይደለም።
በነገራችን ላይ ለሌላ ጊዜ ወንዶች እንደዚህ አይነት ነገር ሲያጋጥማችሁ እርግጠኛ ነኝ የትኛውም አልጋ ቤት ወንበር ይኖራል እና አልጋ ላይ ምናምን ዱቅ አትበሉ። ወንበር ላይ ወንድ ልጅ ነን ይኸውላችሁ ምን ሊፈጠር እንደሚችል አይታወቅም እና እዚህ ድረስ መተን የሆነ ነገር ተፈጥሮ ጸጸት ውስጥ ከምንገባ ወይ አለመግባት፣ ወንበር ካለ ወይ ወንበሯ ላይ ዱቅ ብለን ቶሎ መውጣት፣ ወይ ደግሞ ወጣ ብለሽ ነይ ውጭ እናውራ፣ አይ ብቻሽን እስከሆንሽ ድረስ አይ እኔ የራሴ የምለው ህይወት ያለኝ ሰው ነኝ፣ የራሴ የምላት ሴት አለኝ፣ ትዳር ያለ ሰው ነኝ፣ እንደዚህ አይነት ቦታ ስገኝ ጥሩ አይደለም፣ በዛ ላይ አገሬ ላይ ነኝ ምናምን ብሎ አብርሽ ወጣ ቢል ደስ ይለኝ ነበረ። ያው normal ነው፣ ምንም ሊመጣበት አይችልም፣ ግን ያንም ቢያደርግ አሪፍ ነው።
ወይ ቆይ እነ sister አመጣልሻለሁ ወይ ሃይሚን አመጣታለሁ።
እንዴ እኔ አልፈልግም ሃይሚን።
እና ታዲያ
አብረኸኝ እደር አንተ።
ጽጌ ቀልድሽ አይጠገብም።
እንዴ ምን ችግር አለው?
ማለት
እውነት ምን ችግር አለው? አብረኸኝ እደር።
አብረኸኝ እደር።
አብረኸኝ ተኛ ማለት ትልቅ ነው አልጋው። ከዛ አንተ በዛ በኩል ተኛለህ፣ እኔ በዚህ በኩል ተኛለሁ። እንዴ
አንቺ ልቀቂኝ። ምን ሆነሻል አንቺ?
ምንድን ነው የምትለኝ? የምሬን ነው፣ የምሬን ነው።
የምሬን ነው። እውነት ከፈራሽ እነ ሃይሚ ወይንም የሆነ ሰው አመጣልሻለሁ።
አይ እሷ መች ለመድኳት?
እነ sister አመጣልሻለሁ። አንቺ
አልተላመድኩም ከእሷ ጋር እኮ።
ከእኔ ጋር ተላምደሻል እንዴ?
እንዴ ያው ከአንተ ጋርማ በቃ እንደ brother እንደ sister ምናምን ስለሆንክ
እግዚአብሔር አትፈታተኝ እንደገኝ አንቺ እጄን ልቀቂኝ አሁን።
እና ጥለኸኝ ልትሄድ ነው?
ጥለኸኝ ልትሄድ ነው። ሃይሚን አመጣልሻለሁ። እዚህ ትተኛላችሁ አብራችሁ።
እንዴ እኔ ሃይሚን በደንብ አልግባባትም። ጸጥ ብትለኝ ስመታ
በነገራችን ላይ የምሬ ነው ብላችሁ አሁን እሷ መጨረሻ ላይ prank ምናምን ምናምን አለችው አይደለ? እኔ እንደኔ የሚመስለኝ በቃ እድሏን ሞከረችና ነገሩ እንደማይሆን ስታቅ ይመስለኛል ሀሳቡን የቀየረችው። ምክንያቱም ቅድም ብያቸዋለሁኝ እዚህ ክፍል ውስጥ አብራቸው ከመሆን በላይ ቡታጅራ መምጣትሽ ነው የባሰ እሳት የሚለኩሰው። እኔ ታያለሽ አሁን ነገ የሚፈጠረውን ነገር። እኔ በትዳር መካከል በተቃራኒ ጾታ ሊመጣ የሚችለውን ችግር ታውቁታላችሁ። ስለዚህ ለሴቶች ነው ይሄንን የምነግራችሁ። በቃ በሆኑ ሁለት ፍቅረኛሞች ወይም የትዳር አጋር መካከል የሆነ ነገር ሲፈጠር ወደ ወንዱ ጋር አትሂዱ። ወንድ ያጽናናው፣ ወንድ ጓደኛው ጋር ይሂድ። እናንተ ከዛ ሰው ጋር ብዙም አትታዩ። የእሱ ጓደኛው እንኳን ብትሆኚ መሄድ ያለብሽ ወይ ትዳራቸው ሰላም እንዲሆን የምትፈልጊ ከሆነ፣ ሰላማቸው እንዲመለስ እንዳይጣሉ የምትፈልጊ ከሆነ ወደ ሩታ ነው መሄድ ያለብሽ። እኔ ማስበው ያንን ነው እንጂ አሁን የሆነ ነገር እያደረጋችሁ የእናንተ ፍላጎት ከአንድ አዳር ላይበልጥ ይችላል። ዘላለማዊ የሆነን ህይወት አበላሽታችሁ ከአንድ አዳር ለማይበልጥ ፍላጎት ይህን ያክል ባንሄድ ጥሩ ነው። በቃ ማንኛውም ሰው የፈለገ ነገር ቢመጣ በሆነ ምክንያት ሰላሙ የደፈረሰ ትዳር ወይም ጥል ውስጥ ያሉ ወይም አለመስማማት ውስጥ ብቻ አለመግባባት ውስጥ የሆነ ክፍተት የተፈጠረበት ትዳር ላይ እድሉን ለመጠቀም የምትሄዱ ሰዎች ያንን ሰው ፈልጋችሁት አይደለም፣ ያንን ሰው የራሳችሁ ለማድረግ አይደለም። የሰው ነገር የሚጣፍጣችሁ የሰው ነገር የሚያጎመዣችሁ ሰዎች ስለሆናችሁ ያንን ሰው አግኝታችሁት የራሳችሁ ለማድረግ ወይም የዛ ሰው ትዳር ግድም ብሏችሁ ሳይሆን በቃ ያንን ሰው ትመኙ ስለነበረ ያችን ክፍተት ተጠቅማችሁ የራሳችሁ ለማድረግ አስባችሁ እንጂ ሌላ ምንም አይነት ምክንያት ኖሯችሁ አይደለም። ያችን ክፍተት ተጠቅማችሁ በቃ አንድ ቀንም ሁለት ቀንም ከዛ ሰው ጋር ለማሳለፍ ፈልጋችሁ እንጂ ያንን ሰውን ፈልጋችሁት አይደለም። ያንንም ሰው ከዛ ሰው ጋርም ላይ ፈልጋችሁ አይደለም። ከዛ ሰው ጋርም ያንንንም ሰው ለማጽናናትም አስባችሁ አይደለም። የራሳችሁን አጀንዳ ለመፈጸም ነው የምትመጡት።
ምንም አትልም ሲጀምር።
እንዲህ ነው
ነው አይደል?
እግዚአብሔር
ሀሳብሽ ነው አይደል? በቃ ምን
እናኛ እግዚአብሔር የምነግርህ ነገር አለ። የምር የምነግርህ ነገር አለ። እንዴ አንተ
አልጋው ጋር ቀርበ የምሬን ነው፣ ነገር ነክቶሻል ወይ ከዛ ስትመጪ የሆነ ነገር ቀምሰሽ ነው የወጣሽው።
ምንድን ነው መሰላችሁ አሁን እየደበረኝ ያለው፣ በቃ የሰው ከሆነ ሰው ጋር በጣም በዚህ ደረጃ ደስተኛ መሆንና አብርሽ የሰው እንደሆነ እያወቅሽ በዚህ ደረጃ ከሱ ጋር እንደዚህ መሆንሽ ጽጌ እኔ ደስ አይለኝም። ምክንያቱም አንቺም እንድትናቂ ያደርግሻል። የምሬን ነው የምልሽ። ራስሽን ብታስከብሪና ራስሽን ባታስገምቺ አሪፍ ነው ብዬ አስባለሁኝ። ለምንድን ነው እንደዛ የምትለኝ ምናምን ካልሽኝ አያምርም። በቃ ማለት የሰው ነው፣ ከተማው ላይ ሰው ሞልቷል። ምክንያቱም ያሳብቅብሻል prank እንዳልሆነ፣ ከአብርሽ ጋር ያለሽ ቀረቤታ የጓደኝነት ምናምን እንዳልሆነ ያስታውቃል። ስሜት እንዳለሽ ከሱ ጋር ስትሆኚ የምታሳዪው action እንዴት ነው? የሆነ ተፈታ እንደተለቀቀች ጥጃ ነው እኮ የምትሆኚ። ይኸው እያየንሽ አይደለ? ያ ነው አልዋጥልን ያለው። ለዛ ነው ሰው በኢንስታግራም ምናምን በፌስቡክ ምናምን ብቻ በውስጥ የደወሉ ምናምን ይናገሩኛል ምናምን ያልሽው ተይ ነው የተባልሽው። በቃ ከባለ ትዳር ወንድ ጋር ተይ፣ አያምርም፣ ደስ አይልም። በቃ እንደዚህ አይነት ነገር ለአንቺም ጥሩ አይደለም። ነገ የምትጸጸችበትንና የምታዝኝበትን ነገር እንዳታደርጊ። ምክንያቱም አንዳንድ ጊዜ ስሜታችን የሚለንን ነገር ትክክል ላይሆን ይችላል። አንዳንዴ ፍላጎታችን ትክክል ላይሆን ይችላል። ራሳችንን መግዛት አለብን። ራሳችንን መጠየቅ አለብን። እያደረግኩት ያለው ነገር ትክክል እንዳልሆነ ለምንድን ነው ሰው እየተቃወመኝ ያለው? ለምንድን ነው ሰው በማደርገው ነገር ደስተኛ ያልሆነው ብለን አንዳንዴ ከስሜቶቻችን ወጣ ብለን የሰውን feedback በደንብ አድርገን የ audience ሽን፣ audience ኡን፣ የቤተሰብሽን ምልከታ በደንብ አድርገሽ ብትመለከችው ኖሮ ትክክል እያደረግሽ እንዳልሆነ በደንብ አድርገሽ ትረጃለሽ። አሁን ላይ አንቺ ማንንም እንደማትሰሚ ያውቃለሁ። በቃ ይሄ ብዙ ሰዎች ጋር ያለ ስሜት ነው። ስለዚህ እያደረግሽ ያለው ነገር ትክክል እንዳልሆነ ደግሞ የሚነግርሽ ተመልካች ነው። ተመልካቹ ደግሞ ሌላ ነገር ብሎ አይደለም። አብርሽ single ቢሆን ኖሮ እንደውም ብትጣመሩ ሁሉ ደስ ይለን ነበረ። ግን አብርሽ የሰው ነው። ሩታ የምትባል ቆንጅዬ አፍቃሪ አለችው።
እሺ ታዲያ ምንድን ነው?
እሺ ቆይ ስማኝ ልንገርህ። ለምሳሌ እኔ ምን ነኝ?
እኔ ምን ነኝ? ምን ነሽ? ምንም አይደለሽም። ጓደኛዬ ነሽ።
እንደሱ በላይ ግን በስነ አታወራም እንዴ? እሺ ምን ነኝ እኔ?
እሺ ጓደኛዬ ነሽ።
ጓደኛ አብረህ ለምሳሌ ከ best friend ጋር ከወንድ ማለት ነው አብረህ ትተኛለህ?
ከጓደኞቼ ከነ ማርቆስ ምናምን እንተኛለን፣ ችግር የለም።
ትተኛላችሁ?
አዎ።
ከእኔ ጋር ከነ ሀይሚ ጋር ምናምንስ?
እንዴ ሀይሚም ችግር የለውም።
ከእኔ ጋር ምንድን ነው ችግር ያለው ታዲያ?
ኦሆ።
እሺ አይ አይ በቃ በቃ በቃ።
ይሄ ነገር prank ብቻ ይመስላችኋል?
የምር የምር እኮ ነው የሆነ ነገር እዚህ ጋር ቁም።
አልቆምም፣ አልቆምም።
እግዚአብሔርን አለ ካምና እዚህ ጋር ቁም።
አልቆምም።
ኧረ ጽግሻ በቃ በስመ አብ።
ወደ እኔ።
ምንድን ነው እንደዚህ መሆን ግን?
This is camera.
ምን አይነት ግፈኛ ነሽ በእግዚአብሔር ስታስጠላ።
እናቴ ይቅረስክ።
አንቺማ አስቲክ ይዘሽ ብትመጪ አልችልሽም ነበር።
የምር።
እኔ እኮ የጠጣሽም መሰለኝ የሆነ የሆነ ነገርም እያደረገሽ ነው።
ወይኔ ሳቄ።
በቅድሙ በአብርሽ ንግግር የተረዳሁትን ልንገራችሁ። እኔ ምን ነኝ ምንም አለ። እሺ ጓደኛዬ ነሽ ምናምን አላት። ማለት እንደ ጓደኛም ወደ ህይወቱ አስገብቷት ቢሆን ኖሮ እንደ አንቺማ ጓደኛዬ ምርጥ ጓደኛዬ እሷ እንደምትለው ማለት ነው ይላት ነበረ። እኔ በዚህ ደረጃ ማለት ለጓደኝነት እንኳን እርግጠኛ ካልሆነ ባንቺ እንደ ጓደኛ እንኳን ከማይሽ ሰው ላይ እንደዚህ ልጥፍ ማለቱ ደግሞ ደስ አይልም። ብትፈጪ እኔ ብትተፋች በቃ ከዚህ ነገር ላይ ትተሽው በሌላ mood ብታደርጊው ደስ ይለኛል።
እንዳይባነንብኝ ነው እዚህ ጋር ያስቀመጥኩት። ካልሰማችሁት በደንብ speaker ላይ አድርጋችሁ ስሙት። ምን አሰብክ?
እኔ አሁን እሺ ቢልስ ምንድን ነው prank ነው ትያለሽ? እርግጠኛ ነኝ እኔ አትክፉ አታናግሪ። የምሬን ነው የምላችሁ። እስኪ እናንተ ምን ታስባላችሁ? ማለት እሺ ቢላት ምን ችግር አለው እንዴ ምናምን ብሎ እሺ ቢላት ኖሮ ይሄ ቪዲዮ ይለቀቅ ነበር። ከዛስ prank ነው ይባል ነበረ። እስኪ ሀሳባችሁን እናንተ ንገሩኝ። እናንተ ምን ታስባላችሁ?
የምሬን ነው አስደነገጥሽኝ። እግዚአብሔር እኔ የጠጣሽ ምናምን ነው የመሰለኝ ሲጀምር።
እውነትህን ነው።
የምር ከቁም ነገርም አልቆጠርኩሽም፣ ግን እየጠጣሽ ነው መሰለኝ። በቃ ጠጥተሽ ገብተሽ ምናምን ነው።
ያው ወደ አልጋ ትመጣለህ ወይስ አትመጣም?
ወይ ጽጌ ያው ዳቅት የምታውቂው እንትን እላለሁ።
እንደዚህ እኮ እኔም እንደዛ እንደማታረግ አውቃለሁ። ግን ደግሞ ምን አለ መሰለህ፣ አሁን ሰሞኑን በጣም ነው እኔ እናንተ ሌላ ሌላ ነገሮች እያሰቡ ያሉት። ይሄ ነገር ደግሞ ጓደኞቻችን ላይ ወይም ቤተሰቦች ላይ የሚፈጥረው ነገር አለ። አንተም ህይወት ላይ ምናምን የሚፈጥረው ነገር አለ። So እኔ ምን አሰብኩኝ መሰለክ፣ በዚህ prank ቢያንስ ሰዎች ቢያውቁ የኔ እናንተን ነገር እስከ የት ድረስ እንደሆነ ገባ ቢያውቁ ብዬ ነው ይሄንን ቪዲዮ የሰራሁት። So
እና በስንት ነገር እንትን አትይም እንዴ?
ኧረ ይሄ ቢሆን እነሱ
ያ እኮ አልጋ ክፍል ድረስ መተሽ እኮ መናገር አይጠበቅብሽም። እድልሽም ሞክረሽ ሳይሳካልሽ ሲቀር ጓደኛ እንደሆናችሁ መናገር አይጠበቅብሽም። እሺ ቢልስ ኖሮስ ፋይል ልትይዥበት ነበረ? ዝም ብሎስ የቀልዱን እንኳን እሺ ምናምን ቢል ኖሮ እርግጠኛ ነኝ ፋይል ይዘሽበት ከዛ በኋላ ይኸው ምናምን ብለሽ ለእነሱ ደግሞ አሳልፈሽ ልትሰጪ። ምክንያቱም እርግጠኛ ነኝ የሆነ ሰው ካልሰጣት በስተቀር ሜሪ ራሱ ፋይል ኬት ታመጣለች? ኬትም ልታገኝ አትችልም። ማለት ይሄን ያህል ጅል አይደሉም እነሱ። ከማንም ተደብቀው ማድረግ ያለባቸው ማድረግ ይችላሉ እንጂ ፊት ለፊት አደባባይና public ላይ ያለውትን ነገር ስለቀረጸሽ ሜሮ የምትባል ሴትዮ ፋይል አላት ማለት አይደለም። ፋይሉን የሚያቃብላት ሰው ይኖራል ማለት ነው። ለዛሬ ምሬን ነው የምልህ አብርሽ፣ በቃ ተርፋል፣ ተርፋል፣ ተርፋል። ከምር ፈጣሪን አመስግን፣ ተርፋል።
አያምኑኝማ፣ ገብቷል። ሌላ ነገር ነው የሚመስላቸው ቤተሰቦች ደግሞ ገባ። ስለዚህ እኔ more እንዲያምኑኝ፣ ነገሮችን እንዲያውቁ፣ እንዲረዱ ብዬ ነው ይሄንን ቪዲዮ ሰራሁት፣ እውነት ለመናገር ማለት ነው። So ይሄ ለእኔ ፈተና ነው፣ ፈተና ነው።
ግፍሽ ከባድ ነው።
What do you feel ግን? ምንድን ነው የተሰማህ ነገር?
ምንም አልተሰማኝም። ምንም የተሰማኝ ነገር የለም።
አዎ አባቢ፣ ምንም ባይሰማ ነው የሚሻለው።
ምን አልደነገጥክም? ደንግጠሃል? ምንድን ነው?
መደንገጥ ደንግጫለሁ፣ ግን በቃ ወይ ጠርተሽ ነው ወይ የሆነ ነገር ነው። በዛ ላይ ደግሞ እኔ ድክም ብሎ ነው የመጣሁት ማለት ነው። በቃ ለዛ ለዛ ስለሆነ ምንም እንትን አላልኩኝም።
ያደረኩት እንጂ ጭራሽ አልፈራውም። ሁላ ብቻዬን መተኛት በጣም ነው የምወደው። እውነት ለመናገር እንደውም ከሰው ጋር መተኛት ነው የማልወደው እኔ።
ብቻሽን መተኛት በጣም ነው የምትወጂው።
የምር ተጫወትሽብኝ። ይመችሽ። ወደድከው ወደድከው አልወደድከው አይባልም።
እኔ ግን በጣም የተዝናናሁት።
እንዴ እኔ እዚህ ጋር በግድ እናተኛ መጀመሪያ ማለት ነው በቃ በውስጤ ሁለት አይነት ሀሳብ ላይ ነበርኩ።
ችግር የተረገመች ልጅ
መጨረሻ ላይ ግን በግድና ገፍተር ተደርገሽ እና ተኛ ምናምን ነገር ስትይኝ ጋሽዬ ነው የመሰልሽኝ። ድሮ ልጅ እያለን ፊልም ላይ ችክ ብለን የሆነ
አብርሽ ግን ለማስቀየስ በቃ ማለት ከነገሩ ቶሎ ነገር ማክረር አይወድም መሰለኝ፣ የተረዳሁት ያንን ነውና ቶሎ ነገሩን ለማስቀየስ ነው የሚሞክረው። አባቴ ይመቼ። በነገራችን ላይ ለማንኛውም ይሄ ነገር በጣም ትልቅ ወጥመድ ነበር አብርሽ፣ ትልቅ ወጥመድ። ያለ ምክንያት ቡታጅራ ድረስ አልመጣችም ነበረ። Prank መስሎ ከሆነ ተሳስተሃል አባቢ። እሺ ብትላት ኖሮ ምን ሊፈጠር እንደሚችል አስበው። ቪዲዮ ትቀረጻለህ፣ ቪዲዮ ይድልሃል፣ አከተመ ማለት ነው ያንተና የሩታ ነገር brother። አሁንም እንደዚህ አይነት ስህተት እንዳሰራ ከዚህ በኋላ ቅድም ነግሬሃለሁኝ። አዎ አንተን ብላ ነው የመጣችው። አንተን ብላ እስከመጣች ድረስ ተንከባክበ በሰላም ወደ ሀገሯ መመለስ ግዴታ ነው። አንተን ብላ መታ የሆነ ነገር ብትሆን ጣጣው አንተ ላይ ሊሆን ስለሚችል ማለት ነው። እዚህ ድረስም ስትጠራ እንደኔ መገኘት አልነበረብህም። ሸውዳ ስለጠራች ተገኝተሃል። ግን ብትገኝም አልጋ ላይ ምናምን ነገር መቀመጥ የለብህም። የምሬ ወንድ ልጅ ነህ አባቢ። የፈለገ ልትሆን ለምን ይኸውልህ፣ ቄስ ብትሆን፣ ፓስተር ብትሆን፣ ምን ኢንጂነር፣ ዶክተር የፈለግከውን ብትሆን ወንድነትህ ግን ይፈትንሃል brother። ስለዚህ ከሌላ ጊዜ እንደዚህ አይነት ስህተት እንዳትሰራ አባቢ። ለዛሬ አምልጠሃል፣ አምልጠሃል አባቢ አምልጠሃል። ደግሞ like አርጉ፣ subscribe አርጉ፣ ቤተሰብ ሁኑ። ወዳችኋለሁ።